ይሄ ሀገር ደግሞ የሚመራው አላህ ነው እንጂ ግለሰቦች አይደለም። ግለሰቦች በሰው ላይ የፈጠሩት ጫና ወይም ሴራ አይሆንም። አላህ ያለው ነው የሚሆነው። ጥፋቱን አላጠፋውም። ለምሳሌ የተከሰሱበት አንደኛ ቤተክርስቲያን አቃጥለሃል፣ አበሻ ማለትም ሶማሌ ያልሆኑ፣ በአካባቢ አጠራር ሶማሌ ያልሆኑ አበሻ ማለት ኢትዮጵያ ሌሎች ብሔር ብሔረሰቦችን እንዲገደል እንዲታረድ አድርገሃል። ህገ መንግስቱን የክልሉና የኢትዮጵያ ህገ መንግስት እንዲፈርስ አድርገሃል የተባለው ክስ፣ ይህንን ለማስደረግ ደግሞ 400 ወጣቶችን 9 ሽጉጥ አስታጥቀኸው እንዲፈጽም አድርገሃል የተባለው ክስ፣ አንደኛ እኔ በስልጣን ዘመን የቆየሁት ከ10 ዓመት በላይ ነው። ከ10 ዓመት በላይ ነው ስልጣን የቆየሁት። በወቅቱ የተረከብኩት ክልል የክልሉ ህዝብም ሆነ ሌሎች የኢትዮጵያ ብሔር ብሔረሰቦች፣ የክልሉ ህዝብ ሆነ ሌሎች የኢትዮጵያ ብሔር ብሔረሰቦች፣ በተለይ የክርስትና እምነት ተከታዮች እንኳን ሃይማኖታዊ ባህላቸው ሊያከብሩ ቀርቶ በሌሎች ባህላት ወክል የሚለበስ አልባሳት የኢትዮጵያነት ምልክት መለበስና መንቀሳቀስ የማይችልበት፣ መኖሪያ ቤታቸውን ጭምር ሃይማኖት ማክበር የማይችሉበት የነበረ ከመሆኑ በላይ ይህንን አልፎ ከተገኘ የሚገድሉ የነበረ ክልል ነው የተረከብኩት። ሌላው ቀርቶ የኢትዮጵያ ሕዝብ ወይም ብሔር ብሔረሰቦችን ወይም ክርስቲያን ወይም ሙስሊም ግለሰብ ሆኖ የሚንቀሳቀስ ቀርቶ መከላከያ ሰራዊት ከአንድ ቦታ ወደ ሌላ ቦታ ለምሳሌ 100 ኪሎ ሜትር፣ 100 ኪሎ ሜትር ለመንቀሳቀስ 5-4 ቀን ሲፈጅ የነበረ መሆኑ እንኳን የነበረ መሆኑ፣ ያንን እጀባ ህዝብን ሰብስቦ ከአንድ ቦታ ወደ ሌላ ቦታ እየወሰደ የነበረ ክልል ነው የተረከብኩት። በእጀባ ካልሆነ በስተቀር በእጀባም ጭምርም መስዋዕትነት እየከፈሉ በነበረ፣ ይህንን ደግሞ በሁሉም የኢትዮጵያ መከላከያ ሰራዊትና ጸጥታ አካላት በሶማሌ ክልል የተመደቡ ምስክር ናቸው። በአካባቢ የሚኖሩ ህብረተሰብ ምስክር ናቸው። ሶማሌ ምስክር ነው። በተለይ ሌሎች ብሔር ብሔረሰቦች። ሌላው ከላይ በተገለጸው ችግሮች እና ሌሎች ጫናዎችን ክልሉ ከቁጥጥር ውጭ ወጥቶ በመሆኑ ምክንያት በተፈጠረው ጫና፣ የዓለም ጫና ክልሉ UN ወይም ሰላም አስከባሪ እንዲገባ ወይም ፌደራል መንግስት ክልሉን እንዲያስተዳድር በነበረ ሁለቱን አማራጭ በፌደራል ጠረጴዛ የነበረ አማራጭ በነበሩት ጊዜ ነው የተረከብኩት። ወይም UN እንዲመደብ ለዳርፉር ወይም የአካባቢ የፌደራል መንግስት ሙሉ በሙሉ እንዲረከብ የነበረ ክልል ነው የተረከብኩት። ከላይ የተገለጹት መጠነ ሰፊ ችግሮች ባሉበት ክልል ነው እኔ የተረከብኩት የመራሁት በመሆኑ ከፌደራል መንግስትና ከኢትዮጵያ ህዝብ ጋር ከክልሉ ህዝብ ጋር በመቀናጀትና በማስተባበር ያሉትን ችግሮችን እንደ አንድ ኢትዮጵያዊ የነበረው ችግር እንደ አንድ ኢትዮጵያዊ እንደ አንድ አመራር ማድረግ የነበረብኝ ስራዎች ሰርቻለሁ፣ ለፍቻለሁ። ያ የነበረ ክልል የእምነት ነፃነት እንዲከበር በተለይ ሙስሊሙም ወደ በዓል የማይሄድበት የነበረው ወደ በዓል እንዲሄድ እንዲደረግ ተደርጓል። ተደብቆ የነበረው ክርስቲያን ወይም አበሻ ወይም ሌላ ብሔረሰብ ክልሉ መንቀሳቀስ የማይችሉ ከቤታቸው እንዲወጡ፣ ሸሽቶ የነበረው ወደ ኢትዮጵያ ሸሽቶ የነበረው ደግሞ እንዲመለሱና ወደ ቤታቸው እንዲገቡ አድርጋለሁ። ከመንግስትና ከህዝብ ጋር አድርጋለሁ ማለት ነው። ሰላምና ልማት እንዲሰፍን አድርጋለሁ። ሁሉም የኢትዮጵያ ብሔር ብሔረሰቦች በእኩልነት ክልሉ እንዲንቀሳቀሱ፣ ከአዲስ አበባ የወጣው መኪና ፌርፌር ድረስ ሄዶ እንዲመለስ በሰላም አድርጋለሁ። አድርጋለሁ ስል ብቻዬን ሳይሆን ከፌደራል መንግስትና ከኢትዮጵያ ህዝብና ከክልሉ ህዝብ ጋራ በመሆን እዚህ በኩል አድርጋለሁ ማለት ነው። ክልሉ መንግስት ሙሉ በሙሉ ሰላም እንዲሆን ቀንና ሌሊት ሰርቻለሁ። ሆኖም እኔን የሚገልጽ ህዝብ የሚመሰክርልኝ በዚህ 10 ዓመት ውስጥ ላይ እኔ የመራሁት 10 ዓመት የነበረው ችግር አሳካይ ክርስቲያን ከቤቱ ወጥቶ ሳይፈራ ልብስም ሆነ የክርስትና ምልክት ሆኖ በግልጽ እንዲወጣና በአደባባይ እንዲወጡ ማንም ሳይነካቸው እንዲንቀሳቀሱ አድርጋለሁ። በዚህ 5 ዓመት፣ በዚህ 10 ዓመት የክልሉ ሙስሊሙ እንደዛው እንዲያከብሩ አድርጋለሁ። ባህላቸው ለምሳሌ የመስቀል በዓል ሳይከበር ነበር የክልሉ። 10 ዓመት በኋላ አንድም ችግር ተከብሯል የመስቀል በዓል። ምክንያቱም ክርስቲያን ወደ ውጭ ስለሚወጡ፣ ከዛ በፊት ታቦቱ ስለሚወጣ፣ ድሮ እንደሚታወቀው የኢትዮጵያ መንግስት አሁን ያሉት አመራሮች እንደሚያውቁ ታቦት በሚወጣበት ጊዜ በእጀባ በመከላከያ ታጅቦ ነበር የሚወጣው ከወጣም እንኳን ከተደረገ። ነገር ግን በዚህ 10 ዓመት ውስጥ አንድ ቀንም ያለ እጀባ ያለ ፖሊስ ነው የመስቀልን የደመራ በዓልን ክርስቲያን ሲያደርግ የነበረው። ሙስሊምም እንደዛው ዓመት በዓል ተሰባስበው አያከብሩም ነበር። ሙስሊም ጭምር እንዲያከብሩ ተደርጓል። በተሰራው ስራ፣ በቅንጅት በተሰራው ስራ ማለት ነው። በክልሉ ሁሉም አካባቢ ማንኛውም ሰው በፈለገ ጊዜ በነፃነት መንቀሳቀስ እንዲችል አስደርጋለሁ፣ እንዲፈጠርም አስደርጋለሁ። በጋራ ሰርተናል። ይሄ የተባለው ደግሞ እኔን አይመለከተኝም። አጋጣሚ ሆነ በዚህ የተፈጠረው ችግር እኔን አይገልጽም። የ10 ዓመት ታሪክም አይደለም። ህዝበኛ አይደለሁም። የኢትዮጵያ ብሔር ብሔረሰቦች በኩል አይን ሲያይ ነበረችው። በተለይ በአካባቢ የሚኖረው ክርስትና ተከታዮች ወይም አበሻ ተብሎ የሚታወቀው ችግር እንዳይደርስባቸው ኮሚቴ ፈጥሬ ማለት ነው። ኮሚቴ ቀጥታ ከኔ ጋር የሚገናኝ ኮሚቴ ነው የፈጠርኩት። ያ ኮሚቴ በተለየ ሁኔታ የክልሉን አካባቢ የተለያዩ ችግሮች ስላሉ በማላውቀው በሚያውቀው ደረጃ ችግር እንዳይደርስባቸው ቀጥታ ከኔ ጋር የሚገናኝ ኮሚቴ ሰርቼ በሌሎች ክልል የሌሉ ቀጥታ ከኔ ጋር እዚህም ጭምር ቤተክርስቲያን ቄሶች ባሉበት ሁሉም ባሉበት ኮሚቴ ቀጥታ ከኔ በወር በተለያየ ጊዜ ሲገናኙ ነበረ። ችግር ካለ ቀጥታ እኔ ጋር ሌላው ህብረተሰብ በማያገኙ ያገኝ ነበረ ማለት ነው። ይሄ ነው የነበረው። አጋጣሚ ሆኖ ከ2008 ዓመተ ምህረት ጀምሮ በሀገር አቀፍ ደረጃ ባጋጠመው የፖለቲካ ምስቅልቅል የ social crisis ምክንያት በሌሎች ክልል የተለያዩና ክልሎች ተመሳሳይ በሶማሌ ክልልም ችግር ተፈጥሯል። ይሄ እንደሚያምነው አንድ አመራር የተቃዋሚ አመራር ተቃዋሚዎች ድርጅት አመራር ይሁን የሰብአዊ መብት ተሟጋቾች ይሁን የክልል የአገርም የህዝብ አመራር ይሁን እንደ አመራር የሚመራውን ተቋም ክልል ላይ ያለ አመራር ከሆነ የሚመራውን ተቋምና ህዝብ ጥሩ የተሻለ ደረጃ እንዲያድስ፣ ሰላምና ልማት እንዲያረጋግጥ፣ ብልጽግና እንዲያረጋግጥ ይሰራል እንጂ ለሚመራው ህዝብ እንዲጎዳ አይሰራም ብዬ አምናለሁ። አንድ አመራር ማለት ነው። ነገር ግን ያላሰበው፣ ያላቀደው፣ ያልጠበቀው ችግሮች ሊከሰቱ ይችላሉ። አሁን ያሉ ድርጅቶች ወይም ተቃዋሚ ድርጅቶች፣ ገዢ ፓርቲዎች፣ የሀገርና የፌደራል የአመራር የክልሎች አመራር፣ አሁን ያሉ ክልል አመራሮች ማለትም የገዢ ፓርቲ ይሁን የተለያዩ ድርጅቶች አመራር ሰላም ለማረጋገጥ ይጥራሉ ብዬ አምናለሁ። ሆኖም ግን አሁን ባሉ የክልል አመራሮች በሚመሩት ክልል በየቀኑ ያልተጠበቀው ግድያ፣ መፈናቀልና ቃጠሎ፣ የእምነት ተቋማትን ችግር ማድረስ፣ በአመራርና በግለሰቦች ግድያ ማድረግ በአሁኑ ሰዓት በክልሎች በሀገር ደረጃ የችግሮቹ እየተካሄደ ይገኛል። ልክ እንደዛው ያ ማለት አመራሮቹ አድርጓል ማለት አይደለም። አመራሮቹ አድርጓል ብዬ አልወስደውም። ግን የሆነ ነው። አሁንም መፈናቀል አለ። ከታከሰው በኋላ በአገሪቱ ላይ ስንት መፈናቀል ተፈጥሯል። ስንት ቤተክርስቲያን ወይም እምነት ተቋማት እየተቃጠለ እየተባለ እየተደረሰ ነው። አሁን ያለው አመራር ይህንን እያቀዱ ነው ለማለት አልችለውም። ልክ እንደዛው በሐምሌ 26 የተፈጠረው በሶማሌ ክልል የተፈጠረው ችግር እኔን አይመለከተኝም፣ አላቀድኩትም፣ አልሰራሁትም። በወቅቱ ደግሞ ሲፈጠር ደግሞ አዘንኩኝ። ማዘኔ ደግሞ በተግባር አረጋግጫለሁ፣ ቤተክርስቲያን ሄጃለሁ። ይህንን እንዳልሆነ ደግሞ እንደሚያዝንም ቃል ገብቻለሁ በወቅቱ ማለት ነው። በሚዲያ ተናግሬያለሁ። ይገነጠላል ወይም ክልሉ ህገ መንግስት ያፈርሳል የተባለው ደግሞ ቅድም የተናገርኩት ነው። ወደ መገንጠል አፋፍ ላይ ደርሶ የነበረ ይሄ ሀገር ደግሞ የሚመራው አላህ ነው እንጂ ግለሰቦች አይደለም። ግለሰቦች በሰው ላይ የፈጠሩት ጫና ወይም ሴራ አይሆንም። አላህ ያለው ነው የሚሆነው። ኢትዮጵያ ሕዝብ ደግሞ አንድ ቀን እውነታውን ያውቃል ብዬ አምናለሁ። ፈጣሪ አምናለሁ። አመሰግናለሁ። አካባቢ ክልል መያዝ ወይም መስቀል ነውር በሆነ ክልል የነበረ ክልል ነው። እኔ የትም የኢትዮጵያ ክልል፣ የኢትዮጵያ የሶማሌ ክልል የትም ወረዳ ባንዲራው እንዲሰቀል፣ አገር ውስጥ ሳይሆን ውጭ ሀገርም የኢትዮጵያ ባንዲራ እንዲውለበለብ አድርጋለሁ። የነበረውን ከመቀየር አንጻር ስራ ሰርቻለሁ። የክልሉ ሌላው እዚህ ላይ ማወቅ የምፈልገው ብዙ ጊዜ እኔ የተወቀስኩት በተለያዩ ነገር የክልሉን ስያሜ የኢትዮጵያ ሶማሌ ተብሎ የተሰየመው የኢትዮጵያ ሶማሌ እንዲሰየም የተደረገው በየጊዜ ኢትዮጵያነትን እንዲህ ማድረግ ኢትዮጵያነትን ማጠናከር እንጂ ከሌሎች የኢትዮጵያ ክልሎች በአፍሪካ ቀንድ ያሉ ሶማሌ እንዲለዩት የኢትዮጵያ ሶማሌ ማድረግ እንደ ስህተት እየተደረገ ነው በተለያየ ሚዲያ። እኔ ግን እንደ ስህተት አልወስደውም፣ ኢትዮጵያነትን ለማጠናከር ከሚል አንጻር ነው የነበረው። ሌላው የክልላችን ባንዲራ በክልሉ አርማ እንዲኖር፣ በተጨማሪ አረንጓዴ፣ ቢጫ፣ ቀይ እንዲሆን፣ አረንጓዴ፣ ቢጫ፣ ቀይ ብሔረሰብ ማለት ነው ያደረጉት ወይም ያደረግነው እንደ አመራር ኢትዮጵያነትን የማጠናከር እንጂ የክልሉ ባንዲራ አረንጓዴ፣ ቢጫ፣ ቀይ እንዲሆን ኢትዮጵያነት አልወስደውም። አሁን እንደዛ እየተባልኩ ማለት ነው። በአጠቃላይ እኔ አልፈጸምኩም፣ የተባለውን ወንጀል አልፈጸምኩም፣ ወንጀል አልፈጸምኩም። ፍጹም አይመለከተኝም ወንጀል፣ ጥፋተኛው አይደለሁም። ይሄ ኖሮ ለምሳሌ ፈጸምኩት የተባለ ወንጀል ባደርግ ኖሮ ፌደራል መንግስት ይፈልግሃል ሲባል ራሴ የሚመለከተው አካል ደውዬ staff ነበረኝ፣ የሚመራው የጸጥታ አካል ነበረኝ። 400 ወጣቶችን ከሚያደራጅ ህገ መንግስቱን ለማፍረስ ሲመራ የነበርኩት ጸጥታ ኃይል ነበረ፣ staff ነበረኝ። ትፈልጋለህ ሲባል የት ልምጣ ብዬ ለሚመለከተው አካል ደውዬ ለፌደራል ለክልል staff ሳልይዝ ተያዝኩ ተብሏል። አልተያዝኩም። ራሴ የት ልምጣ ብዬ እንደውም staff እና ጥበቃን አስቀርቼ የት ልምጣ ብዬ እዛ ላይ ያሉት ቦታ ሄጄ ነው እኔ እዚህ ድረስ የመጣሁት እንጂ እኔ በግድም አልተያዝኩም። ሲመራ የነበረው ጸጥታም ህዝቡ ይሄን የኢትዮጵያ ህዝብ ይሄን እንዲያውቁ እፈልጋለሁ። የጸጥታ አካላት ይህ ሀቅ እና እውነታ የሚያውቁ የፌደራልና የክልል አመራሮች ህዝብ ዝምታ መምረጣቸው ነገም ለነሱ ሊገጥማቸው እንደሚችል ማሰብ ይገባቸዋል። አገሬ ለአገሬ የሰራሁት ታሪኬን ለማበላሸት ሆን ተብሎ በተለያዩ ምክንያቶች ያልፈጠርኩት አብዲ ዛሬ ኢትዮጵያነትን ችግር አለ ብሎ መከሰስ ማለት አብዲ ማለት ጸረ ሙስሊም ወይም ጸረ ሃይማኖት ነው ብሎ መከሰስ፣ ይሄን ማስተላለፍ መልዕክት ይሄ ሲመራ የነበርኩት ህዝብ ኢትዮጵያነትን ጠንካራ እንዲሆን ለማድረግ ያለ አብሬ የታገሉ ህዝብ፣ አብሬ ሲሰሩ የነበረ ህዝብ እና ፌደራል መንግስትና ክልል ታሪክ ይሆናል። ይሄ በዚህ ከተከሰሱ ማለት ታሪክ ይሆናል። ሌላው ኢትዮጵያነትን ሲቃወሙ የነበረ እና ከነሱ ጋር ስንታገል የነበራቸው ተቋማት፣ ግለሰቦች ደግሞ እኔ በዚህ ሲከሰስ ለነሱ ታሪክ ይሆናል ብዬ አምናለሁ። በመጨረሻ ይህንን ለማብራራት የሚሞከረው የክልላችን ህዝብ እንዲያውቁ ሁኔታውን፣ ኃይል የፈጣሪ መሆኑን አምናለሁ። ፈጣሪ እውነቱን እንዲያወጣ በመተማመን ፍትህ የምንጠብቀው ከአላህ እና ከአላህ ብቻ ነው፣ ከሌላ ሰው አይደለም። ፍትህ የምንጠብቀው ይሄ ሀገር ደግሞ የሚመራው አላህ ነው እንጂ ግለሰቦች አይደለም። ግለሰቦች በሰው ላይ የፈጠሩት ጫና ወይም ሴራ አይሆንም። አላህ ያለው ነው የሚሆነው። ኢትዮጵያ ህዝብ ደግሞ አንድ ቀን እውነታውን ያውቃል ብዬ አምናለሁ። ፈጣሪ አምናለሁ። አመሰግናለሁ።